እንደ አውሮፓውያን አቆጣጠር ሰኔ 12 ቀን 1963 በዝቅተኛ የገቢ ደረጃ ላይ ከሚገኙ ቤተሰቦቻቸው ከእናታቸው ማህፀን ከ15 ወራት ቆይታ በኋላ በናይጄሪያ ተወለዱ። በብዙዎች ዘንድ ተወዳጅነትን አትርፈዋል። በበጎ ስራቸውና በወንጌላውያን አማኞች ዘንድ በመንፈሳዊ አገልግሎታቸው አንቱ የተባሉት The Synagogue Church of All Nation፣ በአገረኛ ፍቺ የሁሉ ሕዝቦች ቤተ ክርስቲያን የሚል ሲሆን የዚህም ቤተ ክርስቲያን መስራች ናቸው። ናይጄሪያዊው ነቢይ ቴምቲዩፒ ባሎጉን ጆሹዋ። ዛሬ ስለ እሳቸው ልናወጋችሁ ወደድን። ቲቢ ጆሹዋ በአፍሪካ ከሚገኙ ስመጥር ከወንጌላውያን አገልጋዮች ዘንድ የሚመደቡ አገልጋይ ሲሆኑ በመንፈሳዊ አገልግሎታቸው በርካታ ተአምራቶችን እንደሰሩ ይነገርላቸዋል። አይነ ስውራን ብርሃናቸውን ከመመለስ ጀምሮ ሰዎች ከኤችአይቪ ተፈውሰዋል። በዊልቸር የመጡ በእግሮቻቸው እስከ መመለስ ድረስ ደርሰዋል። በታዋቂው የወንጌላውያን አገልጋይ ቲቢ ጆሹዋም በአስር ሺዎች የሚቆጠሩ ሰዎች በሳምንታት የአገልግሎት ስነ ስርዓታቸው ላይ ተሳታፊ ይሆናሉ። በናይጄሪያዋ ትልቋ ከተማ ሌጎስ በሚገኘው ቤተ ክርስቲያናቸው የሚከናወነው ተአምርን ለመመልከትና በረከትን ለማግኘት አገራትን አቋርጠው የሚመጡ በርካቶች ናቸው። ቲቢ ጆሹዋ በሚሰጡት ትንቢት በወንጌላውያን አማኞች ዘንድ እውቅናን አትርፈዋል። በዓለም አቀፍ ደረጃም አነጋጋሪ በሆኑ ጉዳዮች ላይ አስተያየታቸውን በመስጠትም ይታወቃሉ። ከነዚህም መካከል የአሜሪካዊው የፖፕ ሙዚቃ አቀንቃኝ ማይክል ጃክሰን ሞትንና መዳረሻው ሳይታወቅ ለረዥም ጊዜ ቆይቶ የነበረው የማሌዥያ አውሮፕላን ጉዳይን ቀድመው ስለመተንበያቸው ጆሹዋ ተናግረዋል። ማይክል ጃክሰንን በተመለከተም ቲቢ ጆሹዋ ለወንጌላውያን እንደተናገሩት በተሰማራበት ዘርፍ እውቅናን ያተረፈ ነው። በየትኛውም ስፍራ ታዋቂ ነው። እጅግ ታዋቂ። ይህ ኮከብ በሆነ ሰው ላይ የሆነ ነገር መከሰት እንደሚጀምር ይታየኛል። ይህም መመለሻ ወደሌለው መንገድ ሲሄድ ይታየኛል። ይህ ጉዞ መቼ እንደሆነ አላውቅም በማለት ተናግረው ነበር። የማይክል ጃክሰን ሞት ሲሰማ ቲቢ ጆሹዋ ከ6 ወራት በፊት የተናገሩት ስለ ማይክል ጃክሰን ነው ብለዋል። የቲቢ ጆሹዋ ተቺዎች ግን ትንበያቸው ግልጽና ቀጥተኛ አይደለም፣ ለተፈለገበት ዓላማ በቀላሉ መጠቀም እንዲያስችሉ ተደርገው ነው የሚነገሩት ይላሉ። በሌላ በኩል ደግሞ ቲቢ ጆሹዋ ለፈውስ አገልግሎት የሚጠቀሙት ውሃ አለም። ይህንንም ውሃ ሰዎችን ከአደገኛው ኢቦላ በሽታ መፈወስ የሚችል ስለሆነ ወደ ምዕራብ አፍሪካ አገራት መላካቸው በአንድ ወቅት ተዘግቦ ነበር። ቲቢ ጆሹዋ ይህ ልዩ ውሃ ተጠቃሚዎቹ ምህረት እንዲያገኙ፣ እንዲባረኩ፣ ስኬታማ እና ባለጸጋ እንዲሆኑ ያደርጋል ይሉ ነበር። በወንጌላውያን አማኞች ዘንድ ከፍተኛ ተቀባይነት የነበራቸው ቲቢ ጆሹዋ ይህን ልዩ ውሃ ለማግኘት ተአምራታቸው እንዲደርሳቸው በሚደረግ ጥረት ውስጥ ተረጋግጠው ሕይወታቸውን ያጡ ሰዎችም ነበሩ። እንደ አውሮፓውያን አቆጣጠር 2013 ላይ በጋና መዲና አክራ ውሃውን ለማግኘት በተፈጠረ ግፊያ አራት ሰዎች ተረግጠው ሕይወታቸው ማለፉ አይዘነጋም። ቲቢ ጆሹዋ የሚመሩት ቤተ ክርስቲያን በርካታ ተመልካቾች ያሉት ኢማኑኤል እየተባለ የቴሌቪዥን ጣቢያ ያለ ሲሆን በሚሊዮን የሚቆጠር ተመልካች ያለው የዩቲዩብ ቻናልም አላቸው። ከነዚህም በተጨማሪ በርካታ ተከታይ ያሉት የፌስቡክ ገጽም አላቸው። እነዚህን የመገናኛ ዘዴዎችን በመጠቀም ቲቢ ጆሹዋ ስብከቶቻቸውን የሚሰሩትን ተአምራትና ምስክርነቶችን ያስተላልፉበታል። በዚህም ስፍራ ቁጥር የሌላቸውን ተከታዮች ማፍራት ችለዋል። የቀድሞ አገራት መሪዎችና ታዋቂ ፖለቲከኞች ጭምር ተከታይ አድርገው ማፍራት ችለዋል። የደቡብ አፍሪካው ፖለቲከኛው ጁልየስ ማሌማ፣ የማላዊ የቀድሞ ፕሬዝዳንት ጆይስ ባንዳ እና የቀድሞ የጋና ፕሬዝዳንት ጆን አታ ሚሊስ በቲቢ ጆሹዋ ቤተ ክርስቲያን ከተገኙ ተጽዕኖ ፈጣሪ ፖለቲከኞች መካከል ይገኙበታል። የቲቢ ጆሹዋ የዩቲዩብ ቻናላቸውና ፌስቡካቸው ከጥቂት ወራት በፊት ቲቢ ጆሹዋ ከጥላቻ ንግግር ጋር በተያያዘ ቅሬታ ቀርቦባቸዋል በማለት ዩቲዩብ የግል አካውንታቸውን ሲያግድ፣ ፌስቡክ ደግሞ አንድ ቪዲዮአቸውን ከገጹ ላይ አንስቷል። ቅሬታውን ያቀረበው አንድ ገለልተኛ የሰብአዊ መብት ተሟጋች የወንጌላውያን ሃይማኖት ሰባኪው ሰባት የሚሆኑ የዩቲዩብ ቪዲዮዎች ከተመለከተ በኋላም በሁሉም ላይ የተመሳሳይ ጾታ አፍቃሪያንን ለመፈወስ ጸሎት ሲያደርግ ነበር ብሏል። ፌስቡክም የቲቢ ጆሹዋ አንድ ቪዲዮ ያነሳው በቪዲዮ ላይ ቲቢ ጆሹዋ ርኩስ መንፈስ ለማስወጣት በማለት አንዲት ሴት በጥፊ ሲመታ ይታያል በማለት ነው። ቲቢ ጆሹዋ በበኩላቸው የዩቲዩብ ውሳኔ በመቃወም ቅሬታቸውን አሰምተዋል። የዩቲዩብ አካውንታቸውም 1.8 ሚሊዮን ተከታዮች አሉት። የቲቢ ጆሹዋ ይፋዊ የፌስቡክ ገጽ ላይ የተቀመጠው መልእክት ከዩቲዩብ ጋር ለረዥም ጊዜ ጥሩ ግንኙነት ነበረን፣ አሁንም ቢሆን የተወሰነው ውሳኔ በችኮላ ነው ይላል። ከመንፈሳዊ የቤተ ክርስቲያን አገልግሎታቸው ባሻገር ስመጥሩ አገልጋይ ቲቢ ጆሹዋ በበጎ ተግባራት ስራዎቻቸው እውቅናን አትርፈዋል። ለረድኤት ስራቸውም ከቀድሞ የናይጄሪያ ፕሬዝዳንት የአገሪቱን ትልቁ ሽልማት የሆነውን ፌዴራል ሪፐብሊክ ሽልማት ተቀብለዋል። ከቲቢ ጆሹዋ የበጎ አድራጎት ፕሮጀክት መካከል ማይ ፒፕል ኤፍሲ የተሰኘ የእግር ኳስ አካዳሚ ተጠቃሽ ነው። ይህ አካዳሚ በአውሮፓ መድረኮች ተሳታፊ የሆኑ ናይጄሪያውያን እግር ኳስ ተጫዋቾችን ማፍራት ችሏል። ቴምቲዮፒ ባሎጉን ጆሹዋ በናይጄሪያ ከሚገኘው ሜጋ ቤተክርስቲያናቸው ባሻገር የግል አውሮፕላን ካላቸው በናይጄሪያ ከሚገኙ ሚሊዮኔር አገልጋዮች መካከል አንዱ ናቸው። የሀብት መጠናቸውም በአውሮፓውያኑ 2011 ፎርብስ ላይ በወጣው መረጃ መሰረት ከ10 እስከ 15 ሚሊዮን ዶላር እንደሆነም ይገመታል። እኚህ ስመጥርና በብዙዎች ዘንድ ተወዳጅነትን ያተረፉት አገልጋይ ቴምቲዮፒ ባሎጉን ጆሹዋም ባሳለፍነው ቅዳሜ ከዚህ ዓለም በሞት መለየታቸው ተሰምቷል። ማረፋቸውንም ይፋዊ በሆነው ፌስቡክ ገጻቸው ላይ አምላክ አገልጋዩን ቲቢ ጆሹዋን ወደ ቤቱ ወስዷል በሚል ሰፍሯል። ስመጥር የሆኑት ቲቢ ጆሹዋም ቅዳሜ ዕለት የቤተ ክርስቲያንን ፕሮግራማቸውን ከጨረሱ ከጥቂት ጊዜ በኋላ ምሽት ላይ ማረፋቸው ተገልጿል። እኛም በቲቢ ጆሹዋ ዙሪያ ያዘጋጀነውን ፕሮግራም ከመጨረሳችን አስቀድመን ለወዳጅ ዘመዶቻቸው እንዲሁም ለወንጌላውያን አማኞች መጽናናትን ተመኘን። ሰላም።